ከዚህ በፊት ሌላ አግብታ ነበር እና መልሳ አገባች እና የመጀመሪያ ባሏ አይደለም፣ ሁለተኛ ባል አገባች ማለት ነው። እና አገባች፣ ወለደች። አሁንም ሌላ አርግዛለች። ግን አይሰግድም፣ ባልየው አይሰግድም። ወደ አላህ ተመለስ ስትለው እሺ ይላታል። ጁማ ቀን ብቻ ይሰግዳል። በዚህኛው ትንሽ ክርክር ያስነሳሉ። አሁን እሷ ትዳሯም ለመፍታት ከዚህ በፊትም አግብቼ የሰው አሉባልታ ትፈራለች። ያኔ ወደ አላህ ማይቀርብ ከሆነ እኔ የምኖረው ከክርስታን ነው፣ ያኔ እንደ ክርስቲያን ነው የሚታየው ብላ ለመፍታት አስባለች። ይሄ እንዴት ይታያል?
ባል የማይሰግድ ከሆነ ሚስት ትምከረው፣ ስገድ፣ አላህን ፍራ ብላ ታስታውሰው። ተመክሮ ተዘክሮ አልሰግድም ካለ ለቤተሰቡ ትንገራቸው፣ እባካችሁ ባሌ አይሰግድም እንዲሰግድ ምከሩት ትበል፣ ታስመክረው። ጓደኞቹ ካሉ ይምከሩት። አልሰግድም ካለ ይሄ ሰውዬ በቃ ተመክሮም አስመክረውም ምክራውም እንዲህ ካለ የዛኔ ወደ ቤተሰቦቿ ልትሄድ ይገባል። لا يجوز للمرأة المسلمة أن تبقى مع رجل لا يصلي، لأن تارك الصلاة كافر، بدليل قول النبي صلى الله عليه وسلم: العهد الذي بيننا وبينهم الصلاة فمن تركها فقد كفر። ሙስሊም የሆነች ሴት ሶላት ከማይሰግድ ሰው ጋር ፈጽሞ ልታደር አይገባም። የማይሰግድ ከሆነ ትምከረው፣ አስመክረው። እምቢ ካለ ቀጥታ ወደ ቤተሰቦቿ ልትሄድ ይገባል። የዛኔ ነይ ካላት ወደ ቤት፣ አይ ሶላት ስገድና ስትጀምር እመጣለሁ ትበለው። ተውበት አድርግ፣ ወደ አላህ ሶላትህን ጀምር፣ እሰግዳለሁኝ ካለ የዛኔ ትመለስለታለች። ነገር ግን መረጋጋት መረጋጋት፣ ልጨርስ፣ አንዴ መረጋጋት እድል ስጭኝ፣ አንድ ደቂቃ እሺ፣ ልጨርስ፣ ከዛ ታወሪያለሽ። ከዚያ በኋላ ከሰገደ እሰግዳለሁ ካለ ትመለስለት። አይ አልሰግድም ብሎ ግግም ካለ ግን የዛኔ ኒካ አውርድልኝ ብላ ትጠይቀው። አላወርድም ካለ ሸሪዓ ፍርድ ቤት ሂዳ ቀጥታ ማስወረድ ትችላለች። ከዚያ በኋላ ተገላገለችው ማለት ነው። በዚህ መልኩ ነው የሚሆነው። ሶላት የማይሰግድ ከሰው ካጋጠማቸው ልክ እንደው ሴትዮዋም ሶላት የማትሰግድ ከሆነች ስገጅ በላት አቶ ባል ማለት ነው። አልሰግድም ካለች የዛኔ ወዲያው ኒካህን ልታወርድ ይገባሃል። ሶላት የማትሰግድ ሴት ካፊር ነችና፣ ልክ እንዲሁ ሶላት የማይሰግድም ሰው ካፊር ነው። ማስረጃ ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? العهد الذي بيننا وبينهم الصلاة فمن تركها فقد كفر አሉ። በእኛና በከሃዲያኖች መካከል ያለው ድንበር ወሰን ሶላት ነው አሉ። ሶላትን የማይሰግድ ሰው፣ ሶላትን የተወ ሰው ካፊር ነው አሉ። እሺ፣ again, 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 يلا يلا፣ ቀጣይ።
ያስተጋባ ነበር እና comment እኔ አይደለሁም፣ እኔ ከሆንኩ እኔ ነኝ እላለሁ። ዝም ብላችሁ ያላያችሁት ነገር አታውሩ፣ ሀራም።
Commentator ኦች ያጦዛሉ እኮ። يلا ጨረሽ? እሺ፣ ከታች ያለሽው ከጨረሽ ማለት ነው ላስወጣሽ ነው። እሺ፣ እስከ 86 ጊዜ
አውጣ፣ ጨርሻለሁ።
ምንድን ነህ?
ጨርሻለሁ።
እኮ ምን ላድርግ? يلا مع السلامة። እሺ፣ አስወጣሽ። ነገረኛ ሆንኩ እኮ። ስሙ፣ በተራ ላስገባችሁ ወይንስ እየመረጥኩ ወንድ ወንዶችን ላስገባ መጀመሪያ፣ ሴቶችን መጨረሻ ላይ? ምክንያት ማለት ነው ብዙዎች የምትገቡ ሴቶች ስለሆናችሁ ወንድ እናስገባ ደግሞ አንዳንዴ። እሺ መሐመድ።
السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ነው? ሰላም ነው?
አላ አልሐምዱሊላህ።
የሆነ ጥያቄ ነበረኝ።
እሺ።
ከሴትም ይሁን ከወንድ ከሴትም ባሏን የምትበድልና ከወንድም ሚስቱን የሚበድል እንዴት ይታያል በሸሪያ ዘንድ?
ባልና ሚስት በጥሩ ሁኔታ እንዲኗኗሩ ዘንድ አላህ ስብሓነሁ ወተዓላ አዟል። ምን አለ ቁርአን ላይ? ወዓሽሩሁነ ቢልማዕሩፍ አለ። ሚስቶቻችሁን በጥሩ ሁኔታ ተኗኗራቸው አለ። ሚስትም እንዲሁ ባሏን በጥሩ ሁኔታ ልትኗኗር ይገባል። ፈኢምሳኩም ቢማዕሩፍን አው ተስሪሁም ቢኢሕሳን አለ። ሚስት ስታገቡ ጊዜ ወይ በጥሩ ሁኔታ ማኖር አለባችሁ አለ። ካልሆነ ደግሞ የምትለያዩበት ምክንያቶች ካጋጠሟችሁ ምንም ሳትበድላት ምን ሳትላት ምናምን በስነ ስርዓት ተለያት አለ። ግልጽ ነው አይደለም? መኖር የማትችል ከሆነ አንዳንዱ ሊደበድባታል፣ ሊቀጠቅጣታል፣ ወይ ኒካውን አላወርድም ይላትና ይህን ያክል ብር ካላመጣሽ 100,000 200,000 ይላትና ያሰቃያታል። ما يجوز هذا حرام። እሺ
ትክክል።
እና አይቻልም። ስለዚህ በጥሩ ሁኔታ ሊኗኗሩ ይገባል። ያ ካልሆነ ደግሞ በጥሩ ሁኔታ መለያየት ነው። ምንም አይነት መበዳደል ምናምን አያስፈልግም። እሺ።
ትክክል። ያው እዚህ ጋር በተለይ አሁን እኔ ያለው ሳውዲ አረቢያ ነው። ብዙ ጊዜ ያው 75% የሚሆኑ ባለትዳሮች እዚህ ጋር መጀመሪያ ላይ ሳያስቡበት ይገባሉ መሰለኝ። መጨረሻ ላይ የሆነ ችግር ሲፈጠርባቸው የሆነ ኒካ በሚያወርድ አልተስማማኝም፣ ከአንተ ጋር መኖር አልፈልግም ምናምን ባለች ጊዜ ከ10 እስከ 15,000 ምናምን በቃ የሆነ ማዕቀብ ነገር አለ በኒካ ዙሪያ ማለት ነው። ይህን ከከፈልሽ ምናምን የሚለው ነገር በቃ ማውረድ ከፈለሽ ይህን ነገር ከሰጣሽ ምናምን የሚባል ነገር አለ። ይሄ ነገር እንዴት ነው? ወይ ያወጣውን ወጪ ነው ወይስ ይሄንን ኒካ ወደ ንግድ ናዞረው የሚለው ነገር ግራ ያገባኛል።
የኒካ ብር ብቻ ነው የመህር ብቻ ነው የምትመልስለት። አንዳንድ ዑለሞች ሌላ ሀሳብ አላቸው። ነገር ግን እዚህ ላይ የመህር ብቻ ነው የሚመለሰው። አንድ ሴት በራሷ ጊዜ ከሆነ ፍች የጠየቀችው የዛኔ የመህሩን ገንዘብ ትመልስለታለች። ምክንያታዊ ከሆነች አትመልስለትም። ምሳሌ ቅድም እንዳልኩት ሶላት አልሰግድም ብሎ ከሆነ ሰውየው የዛኔ በምትለየው ጊዜ ፍች በምትጠይቀው ጊዜ 25 ሳንቲም አትመልስለትም። ነገር ግን ያለምንም ምክንያት ከሆነች ሴትዮ የዛኔ ልትመልስለት ይገባል። የምትመልሰው መህሩን ነው። ከዕለታት አንድ ቀን የሆነች ሴት ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አንቱ የአላህ መልእክተኛ ሆይ፣ ባሌ በጣም ጥሩ ሰው ነው፣ ይሰግዳል፣ ይጾማል፣ በጣም ጥሩ አምልኮ ይሰራል፣ በጣም መልካም ሰው ነው፣ ምንም የጠላሁበት ነገር የለኝም። ነገር ግን አለች ከዕለታት አንድ ቀን ከሆኑ ጓደኞቹ ጋር ቆሞ አየሁት እንዳጋጣሚ፣ የዛኔ ከእነርሱ ውበቱ በቃ አነስ ብሎብኝ አቋሙ ምናምን በቃ አገኘሁት አለች። እና የዛኔ ከዛን ጊዜ በኋላ ለእርሱ ያለኝ በቃ እንትን ቀነሰብኝ እና ሐቁን እንዳልወጣና የውመል ቂያማ እንዳልቀጣ እፈራለሁኝ፣ የባል ሐቅ አጉድፈሻል ተብዬ እፈራለሁኝ፣ ባካችሁን መለያየት እፈልጋለሁኝ በዚህ ምክንያት ሐቁንም አላሟላለት እየመሰለኝ አለች። ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ እየጠላሽ ኑሪ በግድ አይሏትም መቼ ሲል ግልጽ ነው አይደለም? ስለዚህ ምን አሏት? هل تردين له حديقته አሏት። የሰጠሽን መህር ትመልሽለታለሽ አሏት። ሐዲቃ ማለት አትክልት ማለት ነው። የአትክልት ስፍራ ነበር የሰጣት ኒካ በሚያስራት ጊዜ። እዛ ያንን ትመልሽለታለሽ አሏት። አዎ። ይ ሸጊቱ አንዴ ዝም በይ፣ አንዴ አንዴ እዚህ ገብታችሁ ማለት ነው አታውሩ፣ እሺ ጸጥ በሉ። ጩኸት ምናምን ይረብሸኛል። ትንሽ ጩኸት አልወድም። እሺ መልካም እሺ። እና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏት? የሰጠሽን መህር ትመልሽለታለሽ አሏት። ያንን ሐዲቃ አትክልቱን የሰጠሽን አሏት። አዎ አለች። ከዚያ መለሰችለትና ኒካውን አወረደላት ሰውዬው። ስለዚህ አሁንም እቺ ሴት ባሏን ፍች ከጠየቀችው እሷ መህሩን ልትመልስለት ይገባል። ይህ ሲባል ግን እንደፈለገች ከሜዳ ተንስታ ፍች መጠየቅ ትችላለች ማለት አይደለም። ግልጽ ነው አይደለም? ምክንያታዊ ልትሆን ይገባል። ያለምንም ምክንያት ከሜዳ ተንስታ ፍች የምትጠይቅ ሴት ወንጀለኛ ነች። ግልጽ ነው። ልክ እንዲሁ ያለምንም ምክንያት ተንስቶ የሚፈታም ሰው ሚስቱን፣ ይህም ወንጀለኛ ነው። ምክንያታዊ ሊሆን ይገባል። ግልጽ ነው። ሴት ልጅ ያለምንም ምክንያት ከሜዳ ተንስታ ባሏን ፍች ብትጠይቅ ወንጀለኛ ትሆናለች። ልክ እንደዚያ ሁለቱ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? أيما امرأة سألت الطلاق من غير ما بأس حرم عليها رائحة الجنة አሉ። ያለምንም ምክንያት ከሜዳ ተንስታ ባሏን ፍች የምትጠይቅ ሴት በእርሷ ላይ የጀነት ሽታ እርም ነው ብለዋል። በጣም ከባድ ሐዲስ ነው። ስለዚህ ከሜዳ ተንስታ መጠየቅ አይቻልም። እና እሺ።
መልካም። ሌላው ደግሞ አንድ ሴት ያው ትዳር ምናምን ከያዘች በኋላ ያኔ ባልሽ ጀነት መግቢያሽም ጀሀነም መግቢያሽም የሚባለው ነገር ለእኔ አልገባኝም። ይሄ ነገር።
አዎ፣ ወደ መልካም መንገድ ይዟት የሚሄድ ከሆነ ይሄ ሰውዬ ጥሩ ባል ካገባች ለምሳሌ ያ ሰውዬ የአላህን ትዕዛዝ እንዲህ ነው እንዲህ ነው በዚህ መንገድ ሂጂ እያለ ሲያዛት የምን መንገድ ሆነላት? የጀነትን መንገድ እያሳያት ነው ማለት ነው። ልክ እንዲሁ ደግሞ መጥፎ ሰው ከሆነና ወደ ሐራም ነገራቶችን ተግብር እያለ የሚጠራት ከሆነ የጀሃነም መንገድ ሆነባት ይሄ ሰው ማለት ነው። ልክ እንዲሁ ሴትም ልክ እንደዚያው ሰውየው መልካም ሴት ካገባ ውዴ ና ስገድ ሱብሂን ያላ ጀማዓ ሶላት ተንሳ ተንሳ ነው የሚባለው። ተነስ፣ እሺ፣
ተነስ ተነስ
ተነስ ተነስ፣ እሺ። እና ሱብሂን ተነስ ስገድ፣ ዙሁር ደረሰ እኮ ውዴ ተንሳና ስገድ፣ ጾም ይኸው ና ስሁር እንብላ፣ ሂድና ለእነዚያ ለድሃዎች እርዳቸው፣ እንዲህ እየተቸገሩ ነው ጎረቤት እባክህን፣ እንዲህ የምትለው ሚስት ካገኘ ማለት ነው የጀነት መንገድ የምትወስደው የሆነችን ሴት አገብቷል ማለት ነው። ግልጽ ነው አይደለ? ጫት ግዛና ና እንቃ፣ ሂድና ሺሻውን እዛ እንዲያስተካክለው እና እንዲህ እናድርግ፣ ሰዎችን እናጭበርብር ምናምን፣ እነ እንትና እንዲህ እየሰሩ አይደል እንዲህ እኛም ለምንድን ነው እንትን የሐራም ስራ ምናምን እንትን የምናጭበርብር? ልክ እንዲህ አይነት ማይጁዝ እንዲህ አይነት መንገድ የምታሰራ ከሆነ የጀሃነም መንገድ እያሳየችው ነው ማለት ነው። አያቸው አይደለ? ይህ ነው። እሺ።
መልካም። አንድ የመጨረሻ ጥያቄ፣ ሴት ልጅ ያው የምትወደው ወይስ የሚወዳትን ባል ብታገባ ተመራጭ ብሎ እንዴት ነው?
ምነው ወንድሜ ሁሴን
የምትወደው ወይስ የሚወዳት? ላላ ሁሴን እዚህ ጋር ጥያቄ ስላለኝ ነው።
የፍቅር ዶክተር
አይደለም፣ ብዙ ሴቶች እኮ ነው ወንድ በደለን ብሎ ብዙ ጊዜ በሚዲያ ሲያለቅሱ ስለማይ እኮ ነው። እኔ ሁሴን።
መልካም፣ እንግዲህ ሁለቱንም የተግባቡት እንትን ሊሆን ይችላል። የሚወድሽን ብቻ አግቢ ካልን እሷ ካልወደደችውስ? የምትወጂውን እሷ ለምሳሌ ትወደው እና እሱ ላይወዳት ይችላል። እንዲህ ተቃራኒ የሆነ ነገር ከሁለቱም እኩል ሲሆን ነው ይሄ ነገር፣ ወይ ሲወዳት ወይ ስትወደው፣ ሁለቱም ሲዋደዱ ጊዜ ነው። ከሁለቱም የተገኘ መሆን አለበት። ከአንዱ ብቻ ከሆነ ውዴታ ውዴታ ሊባል አይችልም፣ ፍቅር ሊባል አይችልም። ከሁለቱም ሊሆን ይገባል። እያንዳንዱን ነገር እስልምና ማስረጃ አምጥቷል። የሚገርማችሁ ለዚህም ሐዲት አለ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን አሉ? ለም ዩራ ሊልሙተሐቢነ ሚስለ ኒካህ አሉ። ለሁለት ለሚዋደዱ ተቃራኒ ጾታዎች መጋባትን የመሰለ መልካም ነገር አልታየላቸውም አሉ። ስለዚህ ለሁለት ለሚዋደዱ አሉ። ስለዚህ ውዴታው ከስንት አካል መሆን አለበት? ከሁለቱም መሆን አለበት ማለት ነው። እሱ ብቻ ከሆነ የሚወዳት እሷ ካልወደደችው ካላገባሁኝ ብሎ ግግም ቢል ከእሱ ጋር ብትመጣ ምን ዋጋ አለው? እሷ ብቻ ከሆነች የምትወደው ደግሞ ይህን ሰው ካላገባሁት ለእርሷ ቦታ ከሌለ ምን ዋጋ አለው? ሁለቱም ተያዩ፣ በመልክ በቃ ተዋደዱ ምናምን፣ ከዚያ በኋላ ይጋባሉ ማለት ነው።
መልካም እና ቀሪ ነው። አሁንም በዚህ ይጠናቀቃል። ለሌላ ጊዜ አሰባስቤ ይመጣል።
ያው ማሻአላህ። እሺ።
ሰላም አለይኩም ሁሴን።
አለይኩም ሰላም ወረሕመቱላሂ ወበረካቱ።